መጽሐፍ ቅዱስን በቅዱስ ዳዊት በገና በዓለም ቋንቋ በአማርኛና በጀርመንኛ ቋንቋ የዮሐንስ ወንጌል ምዕራፍ 18 ከ38 እስከ ክርስቶስ ይሰቀል፣ በርባን ይዳን
እንዲላቸው ጀመረ። አጣውበት የሚያስገድለው ነውር በዓመት በዓመት እስርን ፈታ ነበረ።
ጲላጦስ እውነት ምንድን ነው አለ። ይህንንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደልስ እንኳ አላገኘሁበትም።
በዚያ ልማድ ይህን ሰው ልፍታው ከስር በዚያ ወራት በርባን የሚባል ፍጡር ነፍስ
ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን? አላቸው።
እየጠበቀ
ሁሉም ደግሞ በርባንን እንጂ ይህን አይደለም እያሉ ጮኹ።
በሱ ሲታወቅ ሀገር ቤት ሲተኩ ተይዞ ታስሮ ነበረ።
በርባን ግን ወንበዴ ዮሐንስ Evangelium 18.
እሱም ፍታው
Spricht Pilatus zu ihm: Was Wahrheit?
ሙት ያስነሳው በናይን መንገድ ሲሄድ ለምጽ ያነሳው ጋኔን ያስወጣው በግድ ክርስቶስ ይሰቀልልን በግንድ ብለው
Und als er das gesagt hat, ging er wieder hinaus zu den Juden und spricht zu ihnen: Ich finde keine Schuld an ihm. Es besteht aber
ምቀኝ ይዟቸው አይሁድ ምቀኝነት ያደርጋልና ወስላታ ይዳን ብለው እየፈረዱ ለሽፍታ ሞት ፈረዱ በደል በሌለው በጌታ ምቀኝነት ያደርጋልና እውር
Gewohnheit bei euch, dass ich euch den König der Juden abgebe. Da schrien sie wiederum: Nicht diesen, sondern Barabbas. Barabbas aber war ein Räuber.
አዋቆቹም እንዲፈርዱ ጀመረ።